የሊና ማስታወሻ part 2። Part 1 ላይ ሊና የስልክ ጥሪ ደርሷት ሌላ በሽተኛ ልታይ እንደሄደች ነግሬያችሁ ነበረ። ሊና ከመመለሷ በፊት ብዙ ጥርጣሬዎች ስለነበራት ይህንን ነገር ለማረጋገጥ ወደ ሆስፒታሉ ኮምፒውተር ትሄድና information ኖቹ ማየት ትጀምራለች። ስለዚህ ወጣት ስታይም የወጣቱ የአያት ስምና የእሷ አያት ስም አንድ ሆኖ ታገኘዋለች። በተጨማሪም ከህፃናት ማሳደጊያም እንደመጣ ታረጋግጣለች። በዚህ ሰዓት ደስታ፣ ጭንቀት፣ ብዙ ብዙ አይነት ስሜቶች ይሰማታል። በዛ ቅጽበት ውስጥ ሊና ልጇ እንደሆነ ተረድታ ነበረ። እዛው የተቀመጠችበት ወንበር ላይ ቁጭ ብላ መማፀን ጀመረች። እግዚአብሔር ሆይ አንድ chance ብቻ ስጠኝ፣ አንድ እድል ብቻ ስጠኝ፣ ስህተቶቼን የማርምበት፣ ያጠፋኋቸውን ነገሮች የማስተካክልበት አንድ እድል ስጠኝ እያለች ትጸልይ ነበረ። ከዛም እንደምንም ተነስታ ልጁ የደረሰበትን የጤና ሁኔታ ለማየት ወደሚታከምበት ክፍል ስትሄድ የሚያክመውን ሐኪም ኮሪደር ላይ ታገኘዋለች። ዶክተሩንም ልጁ እንዴት ሆነ፣ ተሻለው አደለ፣ ደህና ሆነ አደል ብላ ስትጠይቀው ዶክተሩ ጭንቅላቱን እየነቀነቀ በጣም ያሳዝናል፣ መትረፍ አልቻለም፣ ምስኪን ወጣት በለጋ እድሜው የሚያሳዝን ልጅ፣ ደግሞ የሚገርመው ከማደጎ ነው የመጣው፣ የሚያለቅስለት እንኳን ዘማድ ወዳጅ ያለው አይመስለኝም ብሎ ይነግራታል። ይህንን በሰማችበት ሰዓት በጣም ታዝናለች። እየዬ ብላ ታለቅሳለች። ዶክተሩ እስከሚታዘባት ድረስ፣ ምን ሆና ነው እስከሚል ድረስ፣ ለምን እግዚአብሔር ሆይ፣ ለምን ፈጣሪ ባለቀ ሰዓት ከተገናኘን በኋላ ለምን እንዲሆን እያለች በጣም እያዘነች ታለቅስ ነበረ። የሚገርመው ይህ ወጣት ጠንክሮ ተምሮ ትምህርቱን ጨርሶ የምረቃውን ፕሮግራም ለመከታተል ወደ ከተማ በመጣበት ሰዓት ነበረ ይህ አደጋ ያጋጠመው። ሊና በጣም አዘነች። የሁል ጊዜ ጥያቄዋ የሆነው ልጄ የት ይሆን፣ የት ነው ያለው፣ ደህና ይሆን እያለች ትጠይቅ ነበረ። ባለቀ ሰዓት ግን በዚህ አይነት ሁኔታ መገናኘታቸው በጣም አሳዘናት፣ በጣም አስለቀሳት። የዘላለም ጸጸት ሆኖባት ከማንም ጋር የማትካፈለው ሁልጊዜ እህ የሚያስብላት ጸጸት ሆኖባት ሊና ከዛ ጊዜ ጀምሮ ቤተሰቦቿን ሁሉ ጠይቃቸውም ሄዳ አይታቸውም አታውቅም። ከዚህ ታሪክ አንድ ነገር ትማራላችሁ ብዬ አስባለሁኝ። ስለዚህ ታሪክ የተሰማችሁን ነገር comment ላይ ጻፉልኝ እንደተለመደው። ሌላው ደግሞ ሊና ቤተሰቦቿን አለመጠየቋ ተመልሳ አለማናገሯ አግባብ ነው ብላችሁ ታስባላችሁ? ሰላም ቆዩ።
عندهم كله رمضان። ከሰለፎች ዘንድ አመቱ ሁላ ረመዳን ነው። 6 ወር ከመግባቱ በፊት ዱዓ ያደርጋሉ። ከገባ በኋላ ወሯን በትክክል በዒባዳ ያሳልፋሉ። ከወጣ በኋላ 5 ወር ቁጭ ብለው አላህን ተቀበለኝ ይላሉ። بين استعداد لاستقباله፣ 6 ወር እሱን በመቀባበል፣ وبين عمل فيه إذا وصل፣ በደረሰም ጊዜ እሱ ላይ በመስራት፣ وبين دعاء لله بالقبول። አመቱ በዚህ ነው የሚያልቀው። አላሁ አክበር። እንዴት ነበር ሒርሳቸው? እንዴት ነበር ይህን ታላቅ እንግዳ ያስተናገዱት? አማ ነሕኑ ዓፋና ላህ፣ እኛን አላህ ይዘንልን። ሐቂቃ ረመዳን ከመግባቱ ወር በፊት ረመዳን መቼ እንደሆነ ማያውቅ ሙስሊም አለ። ጋዜጦችንም ዙሪያ የተመለከትክ እንደሆን ከወር በፊት ስለ ረመዳን የሚናገሩ አታገኝም አላህ ካዘነላቸው ውጭ። መርካቶ ሳምንት ሲቀረው እህል ለወር ለአመት ይዘጋል የተባለ ይመስል እህል ሸመታ ህዝቡ ይገባል። ቁሳቁስ ግዢ።